ሰላም የተባረካችሁ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦችና የእግዚአብሔር ወዳጆች፣ እንዲሁም በዚህ ቻናል ላይ የሚተላለፈውን የእግዚአብሔርን ቃል በማዳመጥና በሕይወታችሁ ለውጥ ያገኛችሁ ሁሉ ዛሬም ሰላም እላችኋለሁ። ዛሬ በአንድ ክፍል ላይ ለተወሰነ ጊዜ እንድንቆይ የአምላክ የእግዚአብሔር ፍቃዱ ስለሆነ አብራችሁኝ ከኔ ጋር ትሆናላችሁ። Part 164 "Fasting and praying during the hard time" በሚል አስተላልፍላችኋለሁ። በከባድ ጊዜ ጾምና መጸለይ፣ ጾምና መጸለይ ወይንም በከባድ ጊዜ መጾምና መጸለይ በዚህ ውስጥ እንሆናለን። አብረን አሁን በጥቂት ጊዜ እንጸልይ። አቤቱ አባታችንና አምላካችን እግዚአብሔር ሆይ፣ እነሆ በዚህ በ hard time፣ በአስጨናቂና በመከራ ጊዜ ሕዝብ እንዲጾምና እንዲጸልይ መልካም ፍቃድ ስለሆነ አመሰግንሃለሁ። እንዲሁም ከሰማይ ከሰማይ ሰማያት ሁሌም 12ቱ ቅዱሳን መላእክቶች ሆነው በራእይ ላይ እንዲሁም 12ቱ ሽማግሌዎቹ በመጽሐፍህ ላይ እንደሚጾሙትና እንደሚጸልዩት ሁሌም ቅዱስ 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 በአርያም በጸባዖት ክብር ምስጋና ይገባሃል እያሉ ሁሌም እንደሚጸልዩት፣ እንዲሁም መላእክቶቹ ከ12 በላይ የሆኑ መላእክቶች ሁሌም ሰዎችን ጾምና ጸሎት በመስማት መልእክት ይዘው የሚመጡት፣ ለዳንኤል መልእክት ይዘው እንደመጡለት፣ ለሙሴ መልእክት ይዘውለት እንደመጡ፣ ለአብርሃም መልእክት ይዘው እንደመጡለት፣ እንዲሁም በመጽሐፍ ቅዱስ ላይ በጭንቀትና በስቃይ ጊዜ ለሚጸልዩትም ለእነ ኢሳያስ መልእክትን ይዘው እንደመጡላቸው፣ ለኤርሚያስም ምን ታያለህ ኤርሚያስ ብሎ የእግዚአብሔር መላእክት እንደተናገረው፣ እንዲሁም እግዚአብሔር ራሱ እንዳዋራው የለውዝ በትርን አያለው እንዳለው ጥሩ አይተሃል አለው። ስለዚህ እናንተ ዛሬ በዚህ ሰዓት እና በዚህ ጊዜ የጾማችሁ የጸለያችሁት ምንድን ነው የምታዩት? መኪና፣ ቤት ወይንስ በዚህ ዓለም በተጠላለፈውና በተቆላለፈው ነገር ላይ የስጋንና የስሜትን ሀሳብ? አባቴና አምላኬ እግዚአብሔር ሆይ፣ ሕዝቦች ወገን በዚህ ሰዓትና በዚህ ጊዜ አንተን እንዲመለከት ጸለይኩኝ። አባቴ ሆይ፣ በመዝሙረ ዳዊት በ6 ላይ ዳዊት የጸለየውም በከፍታዎች ላይ ሆኖም የጸለየው፣ በበገናዎች ላይ ሆኖ የጸለየው፣ በበገናዎች እያመሰገነ የጸለየውን ጸሎት፣ አቤቱ በቁጣ አትቀስፈኝ፣ በመዓትህ አትገስጸኝ፣ ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ፣ ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት። ስለ ቸርነትህ አድነኝ፣ በሞትም የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጡ እንባ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ አረጀሁ። አመፃን የምታደርጉ ሁሉ ከኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቶአልና፣ እግዚአብሔር ልመናዬን ሰማኝ፣ እግዚአብሔርም ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ፣ እጅግም ይቆስቁሉ፣ ወደ ኋላቸውም ይመለሱ፣ በፍጥነትም ይፈሩ አለ። በመዝሙር 118 ከ47፣ መዝሙር 138፣ መዝሙር 119፣ መዝሙር 146 እነኝህን ሁሉ እዩዋቸው። አባቴና አምላኬ እግዚአብሔር ሆይ፣ ለከባድ ጊዜ የሚሆኑን ጸሎት በዚህ ማለዳ ዛሬ ስለ ጸለይን አባቶ የጸሎታችንን ስለሰማክ እናመሰግንሃለን። ጭንቀታችንን ስለተካፈልከው አመሰግንሃለሁ። በማናቸው ሁኔታ ዛሬ በዚህ ዓለም ላይ በሚንቀሳቀሱት ወንድሞች፣ እህቶች እንዲሁም ወገኖች ሁሉ ከጭንቀታቸው ታወጣቸው ዘንድ ይህ ጸሎቴ ተፈጻሚነት በአንተ ዘንድ ስላገኘ አመሰግንሃለሁ። ክብር አባት ሆይ ምስጋና ሁሉ እሰጥሃለሁ። ኢትዮጵያን አስባት፣ ዩክሬንን አስባት። ሰላም አጥተው በጦርነት ውስጥ ላሉት ሁሉ አባቴ ሆይ ከጦርነት ውስጥ አውጣቸው። ሰላም አምላክ ሰይጣንን ፈጥኖ ከእግራቸው በታች ይቀጠቅጣል ተብሎ እንደተጻፈ በኢየሱስ ክርስቶስ ስምና ስልጣን የሰይጣንን ክፉ ሀሳብ በዛሬ ቀን ውስጥ የሚንቀሳቀሰውን እቅዱን፣ ዓላማውን ሁሉ፣ ተንኮሉንና ሸሩን፣ ሽንገላውን፣ ውሸቱን ሁሉ እግዚአብሔር አባቴ ሆይ ከሰዎች ውስጥ አውጣ። አባት መንፈስ ቅዱስ ሆይ ስለሰማኸኝ አመሰግንሃለሁ። ክብር ምስጋና ለአንተ ይሁን ከዘላለም እስከ ዘላለም በልጅ በኢየሱስ ክርስቶስ ስም አሜን። Part 164፣ fasting and praying during the hard time፣ በከባድ ጊዜ መጾምና መጸለይ። ስለዚህ ለመጾም የሚያስፈልጉ ነገሮች አሉ። ለመጸለይ የሚያስፈልጉ ነገሮች አሉ። እነኛን የሚያስፈልጉ ነገሮችን ከኛ እግዚአብሔር ሲረዳ፣ ሲቀበለን፣ ሲተማመንብን ለእኛ ደግሞ በጾምና በጸሎታችን ውስጥ የሚሰጠን ነገር አለ። ስለዚህ አራት ነገሮችን ልትቀበሉ ይገባችኋል። Fasting and praying in hard time፣ በዚህ during ውስጥ፣ በዚህ schedule ውስጥ ስትሆኑ፣ በዚህ የሰዓት ሰሌዳ ውስጥ ስትሆኑ እግዚአብሔር ለእናንተ አንደኛ ጥንካሬ ይሰጣችኋል፣ ሁለተኛ ድል ይሰጣችኋል፣ ሶስተኛ ከህመም ነፃ ያደርጋችኋል፣ አራተኛ ከእግዚአብሔርን መመሪያን ትቀበላላችሁ። አሜን። በኢየሱስ ክርስቶስ ስም። የዘመኑ ፈጣን ችኩል ሁኔታ ጾምን በተቃራኒ ሁኔታ የሚጻረር መንፈስ ነው። ስለ principle of Holy Spirit ተከታታይ ትምህርት ሳስተምር በከባድ ጊዜ ችግር ጊዜ ውስጥ ጾምና ጸሎት የመጨረሻው አማራጭ ነው ስል ከተማሪዎቼ አንዱ አዎ ነቢይ፣ አዎ ጾም የመጨረሻው አማራጭ ነው ሲለኝም ጸሎቴን አጠናከረልኝ። እናም የሁል ጊዜ አውቃለሁ የሚለውን ሰው ማስተማር ከባድ ነው አልኩት። ማስተማር ከባድ ነው። በትምህርት ቤት ገብተህ ስትማር master ለማግኘት፣ በትምህርት ቤት ገብተህ ስትማር ዶክተሬት ለመሆን፣ በትምህርት ቤት ገብተህ ስትማር አንቱ ለመባል ያ በአንተ ውስጥ ያለው እቅድ ሊሆን ይችላል። በእግዚአብሔር እቅድና ዓላማ ውስጥ ሆነ ስትማር ግን እግዚአብሔር ፍጹም በመለኮታዊ ኃይሉ እሱን ፈርተህ መቀጠል መኖር ስትጀምር እግዚአብሔር የማይታዩትን ነገሮችን፣ የማይታዩትን ዓለሞች፣ የተደበቁትን የተሸፈኑትን ገልጦ ሊያሳይህ ነው። አንተ በሱ ትምህርት ቤት ስትሆን አይኖችህን ነው የሚያጠና፣ ሽፋሽፍቶችን ነው የሚከፍትልህ። የተደበቀውንና በስውር ያለውን ነገር ገልጾ እንዲህ ይልሃል። ልክ እንደ ኤርሚያስ፣ ትንቢተ ኤርሚያስ 1 ከቁጥር እስከ 4 ላይ ያለው ኤርሚያስ ምን ታያለህ አለው። በቃ ራእይ አሳየውና የለውዝ በትር አያለሁ። እውነት ብለሃል፣ አይተሃል አለ። ስለዚህ በዚህ በለውዝ በትር ስትለመልም፣ ስታፈራ፣ ስታቆጠቁጥ ያየሃት እንደዛ እኔም አለመልምሃለሁ አፈራሃለሁ አለው። በየት? በዚሁ ወር ላይ፣ በዚሁ በሐምሌ ወር ላይ ማለት ነው። ሃሌሉያ! ክብር ለእሱ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አባት ሆይ አመሰግንሃለሁ። ስለዚህም ገና እስራኤላውያኖች ከልጅነታቸው ጀምረው የተማሩት ያለ ነገር ቢኖር ጾምና ጸሎት ነው። የሁልጊዜም አውቃለሁ የሚለውን ሰው ማስተማር ከባድ ነው እልሃለሁ። ስለዚህ አንገቶቻቸውን ዝቅ አድርገው አምላክን ለፈሩትና ለታዘዙት ለእነሱ ዛሬም በዚህ በሐምሌ ወር ላይ የሚመልስላቸው መልስ አለ። እናም እስራኤላውያኖች ገና ልጆቻቸውን ከልጅነታቸው ጀምረው ጸሎትና ጾምን ያስተምሯቸዋል። የእኛ ጸሎት 15 ደቂቃ ሲሆን የኢየሱስ ጸሎት ቀኑን ሌሊቱንም ሙሉ ነው፣ ሳያቋርጥ ነው የሚጸለዩ። ለዚህም ነው ሳታቋርጡ ጸልዩ ያለው። ሁልጊዜ በመቃተት ጸልዩ የሚለን ኢየሱስ። እስቲ ከመጽሐፍ ቅዱስ ክፍል በማቴዎስ 17:14 ላይ ያለውን አብረን እንከፋፈል። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃም የተነሳበት ክፉኛ ይሰቃያልና ብዙ ጊዜም በእሳት ብዙ ጊዜም በውሃ ይወርቃልና ወደ ደቀ መዛሙርት ጸለይኩኝ፣ እነሱ ግን ሊያድኑት ወይንም ደግሞ ሊፈውሱት አልቻሉም ብሎ አለው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችሁም አለው አላቸው። ከእናንተ ጋር የኖርኩ ባለሁበት ጊዜ፣ ከእናንተ ጋር አብሬ ስጸልይ በነበርኩበት ጊዜ still እስካሁን ድረስ አላወቃችሁኝም። እዚህ ጋር ሀሳቡን ያዙትና ተመልሰን እንመጣበታለን። ገና ከህይወትህ መሰበር ያለ ጉዳይ አለ። ገና ከህይወትህ መወገድ ያለ ጉዳይ አለ። ከአብዛኛው ሰው እንደ አንዱ መሰበር ያለበት ነገር ዛሬም በአንተ ህይወት ውስጥ እያስቸገረ፣ ግራ እያጋባ፣ ትኩረትህን ወደ እግዚአብሔር ሀሳብ እንዳታደርግ እያደረገ ያለህን ነገር እቀጠቅጣለሁ በኢየሱስ ክርስቶስ ስም። በኢሳይያስ 10 ከቁጥር 24 እስከ 27 ያለውን አነብልሃለሁ። ስለዚህም የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ በጽዮን የምትኖር ሕዝቤ ሆይ አሦር በበትር ቢመታህ ግብፅም እንዳደረገ ዘንጉን ቢያነሳብህ አትፍራው። ቀጣዩ ወይም ደግሞ ቁጣዬ እስኪፈጸም መዓቴም እስካጠፋቸው ድረስ ጥቂት ጊዜ ቀርቷልና። የሰራዊት ጌታ እግዚአብሔርም ምድያምን በሔረብ አለት በኩል እንደመታው ጅራፍ ያነሳበታል፣ በትሩም በባህር ላይ በግብፅም እንዳደረገው ያነሳዋል። በዚያም ቀን ሸክሙን ወይንም ደግሞ ሸክሙን ከጫንቃ ቀንበሩንም ከአንገት ላይ ይወርዳል፣ ቀንበሩም ከውፍረቱ የተነሳ ይሰበራል ይላል የሰራዊት ጌታ እግዚአብሔር። ዛሬ በህይወትህ ላይ፣ ዛሬ በምትሰራበት ስፍራ ቦታ ላይ፣ ዛሬ በምትንቀሳቀስበት፣ በአየር ላይም በምትጓዝበት፣ በባቡር በምትጓዝበት፣ እንዲሁም በምድር በሚንቀሳቀሱ መኪናዎች ላይ እየሄድክ ባለ፣ እንዲሁም ከአንድ ሀገር ወደ ሌላ ሀገር ለስራ ለቢዝነስ እየሄድክ ያለ ሰው ብትኖር በጌታ በኢየሱስ ክርስቶስም በአንተ ላይ የተጫነብህን ቀንበር አነሳውልህ ይላል። ሸክሙን አነሳውልህ ይላል። በጌታ በኢየሱስ ክርስቶስ ስምና ስልጣን በሚያስጨንቅህ ነገር ላይ ሁሉ እኔ መጣሁበት ይልሃል። ስለዚህም አትፍራ ይልሃል የሰራዊት ጌታ እግዚአብሔር፣ እኔ ከጎንህ ነኝ ይልሃል። ኤርሚያስን ምን ታያለህ ሲለው የለውዝ በትር አያለሁ አለ። አንተ ዛሬ ምንድን ነው የምታየው? የእግዚአብሔርን ሀሳብ፣ እቅዱን፣ ዓላማውን፣ ፕላኑን የምታይ ከሆነ እግዚአብሔር እነሆ ከአንተ ጋር ነው። ዛሬም አትፍራ ይልሃል፣ አለሁልህ ይልሃል። እኔ አስደንጋጭ ሆኜ መጣሁበት ይልሃል። በጌታ በኢየሱስ ክርስቶስ ስምና ስልጣን አባት ሆይ ስምህ ይባረክ። ስለዚህም ገና ከህይወትህ መሰበር ያለ የሚያስፈልግ ብዙ ነገር አለ። ከአብዛኛው ሰው እንደ አንዱ መሰበር የምትችል ከሆነ ይሄው እግዚአብሔር ዛሬ ቀንበሩን ከላይ ላይ ሰብሮልሃል። ችግርህን አራግፎልሃል። መከራህን አራግፎልሃል። ያ የፈራህበትን የግብፅን በሽታ አላመጣብህም ይልሃል። እናም በጦርነት ስልት ወቅት የጠላትን የጦር ዕቃዎችን አጠቃቀሙን በደንብ ማወቅህ ከመንጋው መካከል ተለይተህ ውጣ ይልሃል እና አጥቃ ይልሃል። ጳውሎስም ለጢሞቴዎስ ያለውን መልካሙን ጦርነት ተዋጋ ይላል በአንደኛ ጢሞቴዎስ 1:18 ላይ። በዚህ ስልት ጦርነት ከመግጠምህ በፊት መሳሪያ ምን መሆን እንዳለበት እነግርሃለሁ። ጾም ነው መሳሪያ፣ መሳሪያ ጸሎት ነው። ስለዚህም ማጥቂያ ወይም ማሸነፊያ ጸሎት መሆን እንዳለበት አስተውል፣ አስተውል፣ አስተውል እልሃለሁ። ሌላ መንገድ አለ ብለህ አጋንንት ቅጥር ዘው ብለህ ብትገባ በቁሶ ደቋቁሶ ነው የሚልክ። መንገዱ ምሽጉን ለመስበር ቀላል አይደለም። መንገዱ አቋራጭ አይደለም። መንገዱ ትሁት ስለሆንክም አይደለም። መንገዱ ደግ ስለሆንክም አይደለም። መንገዱ የእግዚአብሔርን ቃል ስላወቅክም አይደለም። መንገዱ የቃላት ጅራፍም ማስወንጨፍ አይደለም። ጠንካራ እና እጅግ የክፉ እርኩስ እና ግትር በደረጃ ከፍ ያሉ ችሎታ እና ብልህነት እኒህም አይደሉም። አንድ ጋኔን በቤት ውስጥም እያሰቃየ ካለ ዝም ብለህ የእግዚአብሔርን ቃል ስላነበብኩ አይደለም፣ በመጾም በመጸለይ ነው ሊወጣልህ የሚችለው። እናም ዛሬ በአንተ ስጋ ውስጥ ሸምቆ የተቀመጠውን ቁጥር እልፍ የሆነውን የአጋንንትን ኃይል በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይህ ሰዓት ወጣ፣ ወጣ፣ ወጣ። ይህ አጋንንት በቆየ ቁጥር ተጠቂነት እንደገናም ደግሞ ችኮ ሆኖ በቤተሰብ ውስጥ ደግሞ በጸብና በንግግር ባለመግባባት ያለ በጌታ በኢየሱስ ክርስቶስም ተነቅሎ ወጣ። ሕይወትን ስር የሰደደ ስለሆነ፣ በጣም ጥልቅ ስለሆነ ይህንን ስር የሰደደውን አጋንንት ከቤተሰቦች ውስጥ መውጣት ጀመረ ጀመረ ጀመረ። ለማስወገድ በጣም ከባድ ነው ያልከው ጉዳይ በጌታ በኢየሱስ ክርስቶስ አጋንንት ቢሆኑ፣ አመፀኞች ቢሆኑ፣ አስመሳዮች ቢሆኑ፣ ሸንጋዮች ቢሆኑ፣ ሐሰተኞች ቢሆኑ፣ ከሳሾች ቢሆኑ፣ ትዕቢተኛ፣ ሸንጋይ፣ አታላዮች፣ ትምክተኞችን ቢሆኑ በጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ ቃል ወጡ። በዚህ ክፍል በከባድ ጊዜ ጾምና ጸሎት በዚህ ሰዓት ተነቃቅለው ወጡ። ከባድ ያልካቸው በኢየሱስ ክርስቶስ፣ አስቸጋሪ ያልካቸው፣ አመፀኛ ያልካቸው፣ መተተኛና ድግምተኛ ያልካቸው፣ ጠንቋይና ጠንቅ የሆኑትን ሁሉ በኢየሱስ ክርስቶስ ስምና ስልጣን በዚህ ሰዓት ተነቃቅለው ወጡ። እስከ መቼ ያልካቸው እስካሁን ሆኑ። በኢየሱስም አሁን መውጣት ጀመሩ። ከድህነትና ከእጦት፣ ከአመፅና ከጉስቁልና በጌታ በኢየሱስ ክርስቶስም ተላቃችሁ፣ ነፃ ወጣችሁ። እንዲህ አይነቱን በገዛ ስጋ ላይ ከዚህ በኋላ ተሸክመህ መሄድ አትችልም። ቀንበሩ ከጫንቃ ላይ ተራግፏል ብሏል። ቀሊል ሆኗል ብሏል። በኤርሚያስ 10 ከቁጥር 24 27 ላይ። አባቴና አምላኬ ሆይ፣ ቀንበሩን ከወንድሞቼ ትከሻ ስላነሳ አመሰግናለሁ። ቀንበሩን ከእህቶቼ ጫና ላይ ስላነሳ አመሰግናለሁ። ቀንበሩን አንተን እያገለገሉ እያሉ እግዚአብሔርን መሰናክልና obstacle የሆነባቸው በኢየሱስ ክርስቶስ ስምና ስልጣን መንገዱ የተጠረገ ሆነላቸው። በኢየሱስ ስምና ስልጣን አሜን። እናም ይህ አጋንንት በዚህ ሁኔታ ወጣ ወጣ ወጣ። በማቴዎስ 17 ውስጥ የኢየሱስ ከአንድ ወጣት ልጅ ውስጥ ጋኔንን ማውጣት አቃታቸው። ለምን አቃታቸው ብለን ስንመለከት ከእምነታቸው ጉድለት ነው፣ ከእምነታቸው ማነስ ነው። ኢየሱስም ያለው እምነታችሁ ስለጎደለ ነው ያላቸው። ሰዎች የክርስቶስን እርዳታ የሚጠይቁት ለምን እንደሆነ ታውቃላችሁ? እምነታቸው ሲጓደል ነው። እምነታቸው ስለሚቀንስ ነው። ማመን ስለሚያቅታቸው ነው። ስለዚህም ለመፈወስ ከፈለክ ጹም፣ ለመፈወስ ከፈለክ ጸልይ፣ ለመጾም ከፈለክ የእግዚአብሔርን ቃል በጾምና በጸሎት ውስጥ ጊዜ ውስጥ አንብበው። ያንን ወደ ራስ ውስጥ ውሰደው፣ ስሜትና ሀሳብን አዋህደው። እናም አንተስ አሁን ባለህበት ቤተክርስቲያን ለምን አቃተኝ ለምትለው ጥያቄ ኢየሱስ ግን እንዲህ አለክ፣ የማታምን ጠማማ ትውልድ ሆይ ይልሃል። እስከ መቼ ከእናንተ ጋር እኖራለሁ ይላችኋል። መሪው መጾምን ካላስተማረ ማን ሊያስተምር ትፈልጋለህ? የቤተ ክርስቲያን መሪው አገልጋዩ መጾም እንዲጸልይ ካላስተማረው ማን እንዲያስተምር ትፈልጋለህ? እኔ እነግርሃለሁ። ና ይህን channel link ኡን ተጫነው፣ like አድርገው፣ share አድርገው። እንዲሁም ደግሞ አንዴ subscribe ካደረግከው ሁልጊዜ በየሳምንቱ የሚተላለፈውን የእግዚአብሔርን ቃል መቀበል ትችላለህ። እናም ዛሬ አንድ እስራት ከእስራቱ ተፈታ። አንድ ከህመሙ እና በደዌ የተሰቃየ ያለ በኢየሱስ ክርስቶስም ከደዌው ነፃ ሆነ። ያ ሰው ማመን ሲጀምር፣ ያ ሰው አንተ ነህ። ማመን ከጀመርክ ባዕድ የሆነ ነገር ከሰውነትህ ተነቃቅሎ ወጣ። ማመን ስትጀምር ከአእምሮው ከሁለንተና ወጥቶ መሄድ ጀመረ። ያ አንተ ነህ፣ ያ እኔ ነኝ ካልክ አሜን፣ አሜኔታ ለእግዚአብሔር ስጠው፣ ለመንፈስ ቅዱስ ስጠው፣ አወድሰው፣ አምልከው፣ worship አድርገው፣ ዘምርለት፣ ተቀኝለት። ከዚህ በኋላ ለሌላው ማጨብጨብህን ትተህ ለክርስቶስ ታጨበጭባለህ። ከዚህ በኋላ ለሌላው ጭብጨባ ማብዛት ሳይሆን መላ አካልህን መላ ሰውነትህን ለእግዚአብሔር ስጠው። እግዚአብሔርም በሰውነትህ ላይ መስራት ይጀምራል። ሌላውን መከተል ትተህ ለራስህ አስከታይ አምጣ። ሌላውን መከተል ትተህ ስል ዝም ብሎ የማይረባውን ነገር ከመከተል በራስህ ውስጥ ያለውን ኢየሱስ ክርስቶስን ተከተለው ማለቴ ነው። በሱ እምነት ስትሞላ ሌላውን መከተል ትተህ በውስጥ ያለውን ክርስቶስን መከተል ትጀምራለህ። አንተ ግን እልሃለሁ ፍጹም በሱ ተማመን። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ። ኢየሱስ ማንንም አላስከተለም፣ ነገር ግን ኢየሱስን ይከተሉት ነበረ። እናም አንተም የኢየሱስን ቃል ከያዝክ፣ እግዚአብሔርን ቃል በሙላት ከያዝክ ማንንም አትከተልም። ቃሉን ይከተሉሃል፣ ቃሉን ያምናሉ።
በቃል ውስጥ ድውያቸው ይፈወሳል። በቃል ውስጥ ህመማቸው ይፈወሳል። በቃል ውስጥ ነፃ ይወጣሉ። Deliverance ያገኛሉ። Witness ይመሰክራሉ። እግዚአብሔር በዚህ ሰው እንዲህ አደረገልኝ ይላሉ። ያ ነው። ሌሎችን መከተል ትተህ በአንተ ውስጥ ያለውን ክርስቶስን አጉላው፣ አውጣው፣ መስክር። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣ ያልቻልነው ስለምንድን ነው አሉት። ስለ እምነታችሁ ማነስ ነው ብሎ መለሰላቸው። አንተስ በራስህ ሀሳብ ስትሄድ የእግዚአብሔርን እቅድና ዓላማ ትስታለህ። ስለዚህ በራስህ ሀሳብና ዓላማ ከመሄድ ይልቅ እግዚአብሔር በውስጥህ ባስቀመጠው ዓላማ መንቀሳቀስ ስትጀምር ድውዮች መፈወስ ይጀምራሉ። የሰናፍጭ ያክል ቅንጣት እምነት እንኳን ቢኖር ይህን ተራራ ከዚህ ተነቅለህ ወደዛ ሂድ ብትለው ይሆናል። ሁሌም ከመገልገል ውጣ፣ ማገልገልን ጀምር። የሚሳን ምንም ነገር አይኖርም። ይሄ ቁልፍ ቃል ነው። በዚህ ስብከት ውስጥ እሞግታችኋለሁ። በዚህ ስብከት ውስጥ እላችኋለሁ፣ ከጾምና ከጸሎት በስተቀር የሚወጣ አጋንንት ላይኖር ይችላል። ስትጾም ለአንተ ከባድ የሆነው ለእግዚአብሔር ቀላል ነው። በእምነት ስትሞላ አስከታይ እንጂ ተከታይ አትሆንም። የደቀ መዛሙርቱም አለማመን አጋንንቱን አለማውጣት መቻል ነው። ለአገልግሎት ትልቅ እንቅፋት ምንድን ነው ዛሬ የሆነብህ ብዬ ብነግርህ የእምነትህ ማነስ ነው እልሃለሁ። ከሀሳብ ውጣና ማመን ጀምር። ዝም ብለህ ከምትብሰለሰለው፣ ዝም ብለህ ከምታስበው ሀሳብ ውጣና እመን፣ ጸልይ፣ ጹም። እግዚአብሔር በዚህ ውስጥ ድንቅና ተአምራት ይሰጥሃል። በሐምሌ ወራት ውስጥ ከድንቅና ከተአምራት ጋር መገናኘት ጀመርክ። አጋንንትን ለመስበር ጠመንጃና ብረት ሳይሆን የሚያስፈልግህ፣ ጥይት ሳይሆን የሚያስፈልግህ የእግዚአብሔር ቃል ነው። ይህን የእግዚአብሔር ቃል በእምነት አሰላስለው፣ በእምነት አዋህደው። ልብህ ንጹሕ ይሁን። ጹም፣ ጸልይ፣ ተቀደስ። አለማመን ተሸናፊ ሲያደርግ፣ ማመንህ ግን አሸናፊ ያደርግሃል። በጠላት እጅም ተጠቂ እና ወዳቂ አትሆንም። እውነት እልሃለሁ፣ የምትጾመው መንግስተ ሰማያትን ለመግባት ሳይሆን የምትጾመው በዚህ ዓለም system ውስጥ ያለውን የአጋንንትን እስራት ለመፍታት ነው። ቀንበርን ለመስበር ነው። አንተ የንጋት አጥቢያ ኮከብ ሆይ የተባለለት እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎቹም ከፍታ በላይ አርጋለሁ፣ በልዑልም እመስላለሁ አልህ። ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ ሳይሆን ወረድክ በኢየሱስ ክርስቶስ ስም። በኢሳይያስ 14 12 14 ላይ እንዲሁም በሕዝቅኤል 28 12 17 ላይ። እንግዲህ የዲያብሎስ ትምክህት በምድር ላይ ይሄ ነው። በቃ ከኔ በስተቀር ሁ ይላል፣ እኔ ነኝ ይላል፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። በኢየሱስም እኔ ነኝነትን አስወገድኩኝ። ዛሬ አንድ አጋንንት ከቤት ተነቃቅሎ ወጣ። ችኮ ነው ያስቸገረ። በቃ እቤት ውስጥ ተቀምጦ በቃ ያለ እኔ፣ በቃ ከእኔ በላይ የሚናገር የለም፣ እኔም ብቻ ስሙኝ የሚል በኢየሱስም ተነቃቅሎ ወደቀልህ። የምትጾመው ለመነቃቃት አይደለም። የምትጾመው ኃይለኛውን በቤት ውስጥ ያለውን ያንን ለመበዝበዝ ነው። በማቴዎስ 12 29 30 ላይ አስቀድማችሁ ኃይለኛውን ሳታስሩ መበዝበዝ አትችሉም ብለዋል አይደለም? እንዲሁም በዚህ በኢሳያስ ላይ እንደተጻፈው ይሄ ትምክተኛው የተጣለው በሰዎች ውስጥ ገብቶ በአእምሯቸው ውስጥ በልባቸው ውስጥ የተቀመጠውን አጋንንት በኢየሱስ ክርስቶስም ዛሬ ተነቃቅሎ ወጣ እልሃለሁ። እናም ለዚህ ጾምና ጸሎት ወሳኝ ነው። ሌላ መንገድ የለም። ከተለመደው ግትር ሀሳብ ውጣ። እዚህ ተስፋ የቆረጠው ተስፋው መለምለም ጀመረ። እዚህ በክፉ መናፍስት የሚሰቃይ ትውልድ ከእንግልቱ ነፃ መውጣት ቀጠለ፣ ቀጠለ፣ ቀጠለ። እዚህ ትዕቢተኛ እና ተንኮለኛ ጋኔን፣ አጋንንት፣ ጂኒ ስፍራ የላቸውም። አሁን በእናንተ ውስጥ የነበሩ የታወቁና ድብቅ ክፋት የሚሰሩ የዝሙት፣ የነፍስ ማጥፋት፣ የስርቆት መንፈሶች ተጠራርገው ወጡ። በዚህ በሐምሌ ወራት ውስጥ በኢየሱስም። ወንድሜ ከእንግዲህ ዲያብሎስ አያት፣ ከእንግዲህ ዲያብሎስ ጋኔን ወንድም፣ ከእንግዲህ አጋንንት እናትህና እህት፣ ከእንግዲህ አጎት ወይንም አባት፣ ከእንግዲህ ዘመድ ሊሆን አይችልም። በኢየሱስም ክርስቶስ በስሙ ኃይል ውጣ በለው።
እነዚህ አንተን በችግርና በስቃይ ሲያንገላቱ ለብዙ ጊዜ ቆይተዋል። አሁን ግን ውጣ በለው፣ በይፋ ውጣ በለው። ሰይጣን በእኔ በእምነቴ ቀጠና ውስጥ ልትገባ አትችልም። በአምልኮ ውስጥ ልትገባ አትችልም። በዝማሬ ውስጥ ልትገባ አትችልም። በውዳሴ ውስጥ ልትገባ አትችልም በለው እና የሰይጣንን ቀጠና ክልሉን በጌታ በኢየሱስ ክርስቶስም ጣስክ። ደግሜ እልሃለሁ፣ link ኡን ንካው፣ add አድርገው፣ share አድርገው፣ እንዲሁም subscribe አድርገው። ላልተዳረሳቸው ለወንድሞቼ አዳርስ። እናም በመላው ዓለም የምትገኙ ውድ ወንድሞቼ እና እህቶቼ፣ አባቶቼ እንዲሁም ጥሩ መካሪዎቼ፣ በዚህ ቻናል ላይ የሚተላለፈው መልእክት ሁሉ ተቀባይ የሆናችሁ ሁሉ በጌታ በኢየሱስ ክርስቶስም ዛሬም ባረኳችሁ። ከማንኛውም ዛሬ ከተሰራባችሁ መናፍስታዊ ድግምታዊ አሰራር system ሁሉ ነፃ ወጣችሁ። እንዲህ ብዬ ቃል ላውጣላችሁ። የሕይወታችሁ ብርታት ጨመረ። በእግዚአብሔር መንፈስ ወደሚቀጥለው ወራታችሁ ገባችሁ። አዳዲስ እርምጃዎችን መራመድ ጀመራችሁ። ከአዳዲስና እንግዳ ጉዳዮቻችሁ ጋር ተገናኛችሁ። ከዚህ በፊት ያላያችሁትን ድሎች ሁሉ ማግኘት ጀመራችሁ። ታምራታችሁ በቤታችሁ ውስጥ ድንገት ተከሰተ፣ ተከሰተ፣ ተከሰተ። ከስር መሰረቱ ደግሞ የአጋንንት ሴራዎች ሁሉ ተነቃቀለ፣ ተነቃቀለ፣ ተነቃቀለ። በዚህ የሐምሌ ወር ላይ joy ጨመረ፣ ደስታችሁ ጨመረ። በዚህ የሐምሌ ወር ላይ ለአንተ ያለው የእግዚአብሔር ሀሳብ ፍቅር ነው፣ ሰላም ነው፣ በጎ ነው፣ ጤና ነው። በዚህ ወር ውልደታችሁ የሆነ፣ ዛሬ በሐምሌ 11 ላይ ውልደታችሁ የሆነ እስከ 19 እስከ 20 ወራቱ ሙሉ በዚህ ሐምሌ ወራት ላይ ልደታችሁ ለሆነ ሁሉ ከመልካም ነገር ጋር መገናኘት ጀመራችሁ። ደስታችሁ ጨመረ። ወደሚቀጥለው እርከን አለፋችሁ። በደረጃ አለፋችሁ። በሹመት አለፋችሁ። በማዕረግ አለፋችሁ። ወደ ተራራው ላይ በከፍታው ላይ ወጣችሁ። መንፈሳዊ የሆኑ ጠላቶቻችሁ ተመቱ። አንበሳ አድኖ እንኳን እንደሚመገብ እንዲሁ በሐምሌ ወራት ላይ አደናችሁ። ክፉ የያዘባችሁ ነገር አድናችሁ ቀማችሁት። ክፉ የያዘባችሁ ነገር ተናጥቃችሁ ወሰዳችሁ። ኃይለኞች መንግስተ ሰማያትን ይነጠቃሉ ተብሎ የለም። በዚህ ዓለም ያለውን የተወሰደባችሁ ነገር ሁሉ ተናጥቃችሁ አገኛችሁ። በኢየሱስም አቅራቦት ሆነላችሁ። ማንም ጋኔን ሕይወታችሁን ከዚህ በኋላ አይቆጣጠረውም። ነኝ እኔ የእግዚአብሔር ልጅ ላላችሁት ሁሉ በእውነት ልጁ ናችሁ። ከመልካም ነገር ጋር መገናኘት ጀመራችሁ። በእውነት አርነት ወጣችሁ። በእውነት መንገዳችሁ ተጠረገ። ምድረ በዳችሁ በውሃ ተጥለቀለቀ። እሾኩ ተነቃቀለ። የአጋንንት የእጅ አንጓው ተሰበረ። የመጨረሻው ትንቢታዊ አዋጃችሁ በኢየሱስ ክርስቶስም ጸናላችሁ። ይህ ይሁን፣ ይህ ይሁን፣ ይህ ይሁን፣ ጸናላችሁ። ዲያብሎስ ሆይ ሕይወታችሁን ከዚህ በኋላ አያዘገይም። መንገድ በመጓዝ የዘገየባችሁ፣ የቪዛ ካርዳችሁ የዘገየባችሁ፣ እንዲሁም በዕዳ እጦት በዕዳ የተቸገራችሁ በኢየሱስ ክርስቶስም ዕዳችሁ ተከፈለ። ቪዛችሁ መጣ። የውጭ ጉዟችሁን ከዚህ ቀን ጀምሮ ለመጓዝ ሻንጣዎቻችሁን ሁሉ አዘገጃጃችሁ። በኢየሱስ ክርስቶስም መልካም ሆነ። ይህ እምነቴ ነው ላላችሁኝ ሁሉ እውነት እላችኋለሁ ከዚህ ትንቢታዊ ቃል ጋር መገጣጠም ሆነላችሁ። በአስቴር 4:6 ላይ የበለጠ እዩ፣ ኤርሚያስ ምን ታያለህ እንዳለው፣ የለውዝ በትር እንዳለ፣ በአስቴር 4:6 ላይም አስቴር የነገስታቱን በትር ስትቀበል ነው ያየችው። በጾም ጸሎቷ ውስጥ፣ በ3 ቀን ጾም ጸሎቷ ውስጥ ብዙ ምርኮ ሲመለስ ነው ያየችው። አማ ሲወርድ መርዶክዮስ ደግሞ ስልጣኑ ላይ ሲቀመጥ ነው ያየችው። ስለዚህም መንግስታችሁ ጋር ታረቃችሁ፣ ከመንግስታችሁ ጋር ሰላም ሆናችሁ። አባት ሆይ አመሰግንሃለሁ። ዳንኤልም ከብዙዎቹ ከጾም ጸሎቶች ውስጥ የአንድ ቀን ጸሎቱ እግዚአብሔር መልካም ነገር ወደ እሱ መላእክትን በመላክ አመጥቶለታል። እግዚአብሔር በተለያዩ ምክንያቶች ነቢያቶችን እንዲጾሙ ይፈልጋል። እንዲሁም ሙሴ 40 ቀን ጸለየ፣ ኢየሱስ 40 ቀን ጸለየ፣ 40 ቀንና ሌሊት ጸለየ። ከአምላኩ ከእግዚአብሔር ጋር መልካም ነገር አደረገ። ወንድሜ አንተስ ምንድን ነው ዛሬ? እስቲ ጹም፣ እስቲ At least እንኳን ለ2 ሰዓት እንኳን ጸልይ፣ ጹም። እግዚአብሔር በሕይወት ውስጥ ድንቅና ተአምራት ያደርግልሃል። እናም ሙሴም ኤልያስም ኤርሚያስም እነ ሕዝቅኤልም ጾመዋል፣ ጸልየዋል። እንደዚህ ሆነው ነው። ነህምያም ጸልየዋል። በጾም በጸሎት ውስጥ ነው እግዚአብሔር ድንቅና ተአምራት ያደረገለት። እኔም እላችኋለሁ ስትጾሙ እግዚአብሔርን ፊት ማየት ትጀምራላችሁ። ስትጾሙ ከእንግዳና አዲስ ነገር ጋር መገናኘት ትጀምራላችሁ። ስትጾሙ እግዚአብሔር ለእናንተ ያሰበውን ነገር መስማት ትጀምራላችሁ፣ መቀበል ትጀምራላችሁ። በሕይወታችሁ ውስጥ ጾም፣ ጸሎት አስፈላጊ ዋናው መሳሪያችሁ ነው። ስለዚህ ከዚህ ክፍል ጋር ስለተገናኛችሁ እጅግ በጣም አድርጌ አመሰግናለሁ። ለ reference ያህል ዘጸአት 34:28፣ ዘዳግም 9:9 ላይ፣ አንደኛ ነገሥት 19:8 ላይ እስቲ እነኝን እንኳን አንብቧቸው። እንዲሁም በሐዋርያ ሥራ 5:16 ላይ ያለውን። አባቴና አምላኬ እግዚአብሔር ሆይ፣ ስለ ወንድሞቼ ስለ እህቶቼ እጅግ አድርጌ አመሰግንሃለሁ። እነሆ ይህን voice message ስለላክላቸው በመላው ዓለም ለሚገኙት ሁሉ፣ ዛሬ በሕመሟ ተኝታ በስቃይ ላይ ያለች ሁሉ ከፈውሷ መገናኘት ይሁንላት። በእስር ቤት ያለች ነፍስ ብትኖር ዛሬ መፈታት ይሁንላት። በማናቸውም ሁኔታ ውስጥ በቀንበር ውስጥ ከላያቸው ላይ ይነቀል በኢየሱስ ክርስቶስም። ዛሬ በሙግት በፍርድ ቤት ውስጥ ሙግት ውስጥ ያሉት ሁሉ ከሙግታቸው የነፃ የሆኑ ይሁኑ። አባቴ ሆይ አመሰግናለሁ። በማናቸውም ሁኔታ ጎብኛቸው፣ እጅ ትምጣ፣ ትዳስሳቸው፣ ታገኛቸው በኢየሱስ ክርስቶስ ስም። እኔንም ባሪያህን አስበኝ። እወድሃለሁ አባቴ፣ እወዳችኋለሁ። በመላው ዓለም የምትገኙት ወንድሞቼና እህቶቼ እዚህን channel link በመንካት በዚህ ቻናል ላይ የሚተላለፈው መልእክት በመቀበል ለሕይወታችሁ መልካም ነገር ይምጣ። እንዲሁም በዚህ ቻናል ላይ ያለውን ወደፊት መራመድ እንድችል፣ ራእዩ መራመድ እንድችል የእናንተ እርዳታ ያስፈልገኛል። Speaker ያስፈልገኛል። የምናገርበት ያስፈልገኛል። እንደዚሁም ደግሞ የተለያዩ ነገሮች የሚያስፈልጉኝ ነገሮች አሉ። በ0911643054 ላይ ደውሉልኝ። የባንክ አካውንቴን እልክላችኋለሁ። ተባረኩ። You are blessed, you are blessed, you are blessed, you are blessed። ተፈጸመ።